አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። ሐምድ ሽክር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። መደመጥ ያለባቸው መረጃዎችን ይዤላችሁ ከች ብያለሁ። አራት መረጃዎችን በአንድ ቪዲዮ ነው አጠናክሬ ያመጣሁላችሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን ይጫኑ። ዘርፈ ብዙ የሆኑ ስራዎችን እንሰራለን። የቤት ስራ፣ የጭቃ ቤት እንዲሁም የብሎኬት ቤት ከመሰረቱ እስከ finishing ኡ ከሙሉ ትንታኔ ጋር እንዲሁም የቤት መስሪያ ቁሳቁሶች ወይንም ማቴሪያሎች ሙሉ የዋጋ ዝርዝር የምናደርስበት ቻናል ነው። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን እንደተለመደው comment ላይ አስቀምጡልን። ለወዳጅ ዘመዶ share ማድረግ አይርሱ። በቀጥታም ወደ ጉዳያችን በቀጥታም ወደ መረጃችን ስንሸጋገር አራት መረጃዎችን ለእናንተ ማድረስና ማስደምጥ ይሆናል። የቆርቆሮ፣ የሚስማር፣ የግርፍ ሽቦና እንዲሁም አነጋጋሪ ሆኖ ያለው ወይንም ከቀን ወደ ቀን አልያዝ አልጨበጥ ብሎ ያለው የሲሚንቶን የዋጋ ዝርዝር በተመለከተ አራቶችን መረጃ በተከታታይ አደርሳችኋለሁ። በድጋሚ አብራችሁን ቆዩ። በቅድሚያም ወደ ሲሚንቶ የዋጋ ዝርዝር ስንሸጋገር ሲሚንቶ እንግዲህ እጅግ በጣም ጨምሯል። ለማስታወስ ያክል ከዚህ በፊት መረጃዎችን በተከታታይ ለእናንተ አድርሻችኋለሁ። በደሴና በአካባቢው 940 ዳንጎቴ እንዲሁም ደግሞ 900 ብር ናሽናል ሲሚንቶ እየተሸጠ እንደሚገኝ ከሳምንት በፊት መረጃዎችን አድርሻችኋለሁ። አይደለም ሳምንት፣ በአንድ ቀን፣ በሁለት ቀን፣ በግማሽ ቀን፣ በሰዓታት ልዩነት በአሁኑ ሰዓት የኢትዮጵያ ገበያ እጅግ በጣም እየተፈራረቀና እየተወሳሰበ አልያዝ አልጨበጥ ያለ ጉዳይ ነው። ነገር ግን በአሁኑ ሰዓት ያለው ሁኔታ እጅግ በጣም ከምትጠረጠሩት በበላይ ነው። በዛ ሰዓት 900 ብርና 940 ብር፣ 860፣ 900፣ 940 ነው ከፍተኛው የነበር። በአሁኑ ሰዓት ግን አንድ ኩንታል ዳንጎቴ ሲሚንቶ 1200 ኢትዮጵያ ብር እየተሸጠ እንደሚገኝ መረጃዎች ደርሰውኛል። 10 ኩንታል መግዛት ለምትፈልጉ ሰዎች ዳንጎቴ ሲሚንቶ እስከ 12000 የኢትዮጵያ ብር እየተሸጠ እንደሚገኝ እንዲሁም ናሽናል ሲሚንቶ አንድ ኩንታል 1160 ብር ድረስ እየተሸጠ እንደሚገኝ፣ 10 ኩንታል መግዛት የምትፈልጉ 11600 የኢትዮጵያ ብር እየተሸጠ እንደሚገኝ መረጃዎች ደርሰውኛል። ከዚህ ጋር ተያይዞ ከባለፈው ሳምንት ጋር ያለውን ዋጋ ስናነጻጽረው ብታምኑም ባታምኑም ከአንድ ኩንታል ወይንም ደግሞ ከሁለት ከረጢት በሳምንት ውስጥ ከ260 ብር እስከ 300 ኢትዮጵያ ብር ጭማሪ አሳይቷል። ይሄ ደግሞ እጅግ በጣም ከፍተኛ የሆነ ጭማሪ ነው። 20 ብር፣ 30 ብር የተለመደ ጉዳይ ነው። ከአንድ ኩንታል ግን በሳምንት ውስጥ ከ260 ብር እስከ 300 ብር እጅግ በጣም ከፍተኛ ነው። ይህን ጉዳይ መንግስት አንድ ሊለው ይገባል። በዚህ ሰዓት ብዙም እየተጎዳ ያለው ድሃው ማህበረሰብ ነው። እንዲሁም ደግሞ በስደት ላይ ያሉት እህቶቻችን ወንድሞቻችን ነው የችግሩ ገፈት ቀማሽ እየሆኑ ያሉት። ህገወጥ ነጋዴዎችና ህገወጥ ደላሎች በሚያሰሩት ሴራና በሚሾፍሩት የገበያ ሁኔታ ነፃ ገበያ እየተባለ ማህበረሰቡ መንገላታት ስለሌለበት የሚመለከተው አካል ተገቢውን ስራ እንዲሰራ በዚሁ አጋጣሚ መልእክታችን እናስተላልፋለን። በሌላኛው መረጃ የቆርቆሮን መረጃ እናያለን። ቆርቆሮ ቡሻል 440 ብር እየተሸጠ ይገኛል። ቆርቆሮ በነገራችሁ ላይ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪም ቅናሽም አላሳየም፣ ባለበት ነው ያለው። ቡሻል 100 ቆርቆሮ መግዛት የምትፈልጉ ሰዎች እስከ 44 ሺህ ብር እየተሸጠ ይገኛል። እንዲሁም 50 ቆርቆሮ 22 ሺህ የኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። ሌላው ጅንዳል ቆርቆሮ ነው። ጅንዳል 440 ብር እንዲሁም 100 ቆርቆሮ መግዛት ለምትፈልጉ ሰዎች እስከ 44 ሺህ የኢትዮጵያ ብር በመሸጥ ላይ ይገኛል። 50 ቆርቆሮ 22 ሺህ የኢትዮጵያ ብር አካባቢ። እንዲሁም ሌላኛው አዩ ቆርቆሮ ነው። አዩ ቆርቆሮ 470 ብር በመሸጥ ላይ ይገኛል። 100 ቆርቆሮ እስከ 47 ሺህ የኢትዮጵያ ብር በመሸጥ ላይ ሲገኝ 50 ቆርቆሮ መግዛት የምትፈልጉ እስከ 23500 ድረስ በመሸጥ ላይ ይገኛል። እንዲሁ ሌላኛው ፈረስ የሚባል ቆርቆሮ ነው። ፈረስ ቆርቆሮ 585 ብር በመሸጥ ላይ ይገኛል። 100 ቆርቆሮ 58500 እየተሸጠ ሲገኝ 50 ቆርቆሮ መግዛት የምትፈልጉ ደግሞ ከ29250 እስከ 29500 ብር በመሸጥ ላይ ይገኛል። ከዚህ ጋር ተያይዞ ሁሌ የምናገረው ነገር ነው።
ብዙ አይነት ቆርቆሮዎች አሉ። በተለይ የአዳማ ቆርቆሮ በ gauge ነው። 32 gauge የሚባል አለ፣ 35 gauge የሚባል አለ። ጌጁ ከፍ እያለ ሲሄድ፣ ውፍረቱ ከፍ እያለ ሲሄድ ወይንም የውፍረት መጠኑ እየጨመረ ሲሄድ ዋጋውም እየጨመረ ይሄዳል። 440 ወይንም 500፣ 470፣ 585 መባሉን ብቻ ሳይሆን የቆርቆሮውን ጥንካሬና ውፍረት ማወቅና መረዳት ይኖርብናል። ልላችሁ የፈለኩት ነገር ቆርቆሮ እጅግ በጣም ብዙ አይነት ከመሆኑ የተነሳ እስከ 1300 ብር ድረስ የሚሸጥ ቆርቆሮ ስላለ ይህን ታሳቢነት እንድታደርጉ ፈልጋለሁ። ለምንድን ነው ይህን ምለው? ቤተሰቦቻችን 700 ገዙልን፣ 800 ነው ያሉ፣ 900 ነው ያሉ፣ ተበላሁ፣ ተሸወድኩ የምትሉ የተለያዩ comment ኦችን ስለማይ ይህን በተመለከተ ትንሽ ግንዛቤ ቢሆናችሁ ብዬ ነው። ቀጣይ የምናየው ምስማር እንዲሁም ደግሞ የግርፍ ሽቦ ይቀሩናል። በቅድሚያም የምስማርን ዋጋ እናያለን። ምስማር 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር እንዲሁም የቆርቆሮ ምስማርና የእንጨት ምስማር በመባል ይጠራሉ። አንድ ፓኬት ወይንም ደግሞ አንድ ካርቶን የሚባለው 5 ኪሎ ግራም ይመዝናል። 5 ኪሎ ግራም ምስማር 840 ብር እየተሸጠ ይገኛል። በእርግጥ ይሄ በጎንደርና በአካባቢው ከዛ በበላይ ነው። እስከ 950 ብር ድረስ እየተሸጠ እንደሚገኝ መረጃዎች ደርሰውኛል። በሌላኛ መረጃዬ የግርፍ ሽቦን በተመለከተ ይሆናል። የግርፍ ሽቦ አንድ ጥቅል እስከ 2000 የኢትዮጵያ ብር በመሸጥ ላይ ይገኛል። የግርፍ ሽቦ እንግዲህ ከዚህ በፊት ከ3 ወር እና ከ2 ወር በፊት እስከ 2200 ብር እየተሸጠ ይገኝ ነበር። በአሁኑ ሰዓት በተወሰነ መልኩ ቅናሽ አሳይቷል። ከአመት በፊትና ከ2 ዓመት በፊት የነበረውን ስናስብ በጣም የሚያስቅ ነው። 400 ብር እና 500 ብር የነበረ የግርፍ ሽቦ ነው በአሁኑ ሰዓት አንድ ጥቅል ብቻ 2000 ብር እየተሸጠ ያለው። ገንዘብ ይዛችሁ ቤታችን ነገ እንሰራለን፣ ዛሬ እንሰራለን፣ ይቀንሳል እያላችሁ ገንዘባችሁን ይዛችሁ የተቀመጣችሁ ሰዎች እጅግ በጣም ከባድ ነው። እንግዲህ ከእጃችሁ እንዳለ አራት እጥፍ ማለት ነው የጨመረው የግርፍ ሽቦ። አራት ጥቅል ሲገዛ የነበረው በአሁኑ ሰዓት አንድ ጥቅል ብቻ እየገዛ ይገኛል። እንዲሁም ቤት የሰራችሁ ሰዎች፣ አጥር ማሳጠር የምትፈልጉ ሰዎች አጥር ማሳጠር እንፈልጋለን፣ ምን አይነት ቆርቆሮ ብንጠቀም ወይንም ብንገዛ ተመራጭ ይሆናል ትላላችሁ። እንደ አቅሚቲ ነው። አቅሙ ያላችሁ ሰዎች ወፍራሙን ቆርቆሮ ገዝታችሁ ብታሳጥሩ ተመራጭ ይሆናል። ድንጋይ ቢወረወርም በድንጋይ ቢመታም ወዘተ አይበሳባችሁም። አቅሙ የሌላችሁ ሰዎች ደግሞ እንደ አቅሚቴ ባለ 440፣ ባለ 400 ምናምን ገዝታችሁ ማሰራት ትችላላችሁ። እንደኔ እንደኔ ግን አቅሙ ያላችሁ ሰዎች አዩ የሚባል ቆርቆሮ 470 ብር ነው፣ ገዝታችሁ ብታሳጥሩ። በደንብ አቅሙ ያላችሁ ደግሞ ፈረስን በ585 ገዝታችሁ ብታሳጥሩ ተመራጭ ይሆናል ብዬ አስባለሁ። ምክንያቱም ብዙ ስስ ከሆነ ድንጋይ አጋጣሚ በሚወረወር ሰዓት ድንጋዩን በስቶት ቆርቆሯችን ሊበላሽ ይችላል። እንግዲህ ጠቅማችኋል ብዬ አስባለሁ። ለዛሬ በዚህ ብቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።